ሄሮድስ አንድ ነው። ፈርዖን ፈርዖን የሚል ነገር አለው እና ብቻ ዮሴፍ የከበረበት፣ ከእስር ቤት የወጣበት አቅጣጫ እግዚአብሔር አስተካክሎ አስተካክሎ ዮሴፍ የሚሄድበትን ዮሴፍ አቤት እግዚአብሔር ጥበቡ! ዛሬ እግዚአብሔር ጥበብ ያገኛችሁ። በጣም ጥልቅ የሆነ ሚስጥር እያወራሁ እንዳለ በመንፈስ እረዳለሁ። ነገር ግን ያልጠበቃችሁበት ያልታሰባችሁት ነገር በመንገድ ላይ ነው። የእናንተ የኔ ነገር የኢትዮጵያ የቤተ ክርስቲያን ነገር በመንገድ ላይ ነው። እነሱን የሚሄዱ ረሃባቸውን ሊያስታግሱ፣ እነሱ የሚሄዱ ስለ ተራቡ ግብፅ ምድር አለ ተብሎ ነው። ለካስ እግዚአብሔር ፕሮግራም አለው። ለካስ እግዚአብሔር ክብሩን ሊገልጥ ነው። ለካስ እግዚአብሔር አጀንዳ አለው። ዛሬ በእናንተ ላይ ያለው አጀንዳ በኢየሱስ ስም ይከናወናል። አንድ ነገር ሲያልቅ አትደንግጡ። እነ ያዕቆብ በጣም በሚገርም ሁኔታ የሄዱበት መንገድ በጣም እነሱም ያልጠበቁት ያላሰቡት ነገር ነው። እዚህ ምዕራፍ 11 ላይ በጣም ሰፊ ጥልቅ ነው። ምናልባት ሰብሰብ ካላደረግኩኝ የሚቀጥለው እጨርሰዋለሁ። ሰዓታችን እየሄደ ነው። ስንቆም ራሱ ከመባ በፊት 7 ሰዓት ስለሆነ እየሄደ ነው። ግን ይህንን መናገር አለብኝ። እንዴት አድርጌ ላስቀምጥ እንደምችል ባላውቅም በጣም ሁልጊዜ የምታውቁት ቃል፣ እኔም ደጋግሜ ያገለገልኩት ቃል ግን በልዩ ነገር ወደ ልቤ ያመጣው ቃል ነው። ኢየሱስ ክርስቶስ ጌታ ነው። እንግዲህ እግዚአብሔር እየተናገረን ያለ አልቋ ለክብር ነው። የለም ለክብር ነው። ባዶ ናችሁ ለክብር ነው። ምንም የለም ለክብር ነው። ስለዚህ የሆነ የሚያስኬዳችሁ መንገድ አለ። እግዚአብሔር አስኪዷችሁ ከክብራችሁ ጋር ትገናኛላችሁ። ባዶ ነገራችሁን ደግሞ ከዚህ በኋላ የሚሞላ እናንተ ባዘጋጃችሁለት መስመር አይደለም፣ እናንተ ባሰመራችሁበት ቦታ መንገድ አይደለም። በማታስቡትና በማታውቁት መንገድ ጌታ ኢየሱስ ወደ ሕይወታችሁ ይመጣል። ቢታሰብ ቢታሰብ ሰዎች ሊያቀርቡለት የሚችሉ ወይኑ ያለቀበትን እንስራ ነው። ጌታ ኢየሱስ ግን ባልተጠበቀ መንገድ ውጭ ያሉትን አስገባልና በእነሱ ሞላ፣ ከእነሱ መጠለቅ ጀመረ። ያልተጠበቀ ነገር ውስጥ ትገባላችሁ። እናንተ እንዲህ ካልሆነ ብላችሁ የሚጸልዩ ሰዎች መልእክት አለኝ። ይሄ ካልሆነ እንዳትሉ፣ ዛሬ እግዚአብሔር ባልጠበቃችሁበት መንገድ ይመጣል። ይሄ ከሆነ ይሄ ነው የምፈልገው የምትሉ ሰዎች መልእክት አለኝ። የጌታ መንፈስ ወደኋላ እየመለሰኝ ነው። ይሄ አይደለም እግዚአብሔር ያለው ግን ይመጣል። በዚህ በኩል ብላችሁ መስመር ያበጃችሁ ግድ የለም፣ አንድ ነገር ያዙ። ኢየሱስ ወደ ሕይወታችሁ ዛሬ ይገባል። መንፈስ ቅዱስ ወደ ሕይወታችሁ ዛሬ ይገባል። ስለዚህ እናንተ ዛሬ በዚህ በኩል ነው፣ በተለመደው አይመጣም። ጌታ ባልተለማመዳችሁበት መንገድ ይመጣል። ስለዚህ በራችሁ በሁሉም አቅጣጫ ክፈቱ። የልቦና ዓይናችሁ በሁሉም አቅጣጫ ይብራ። ኢየሱስ ክርስቶስ ጌታ። ሃሌሉያ። ባልተጠበቀ መንገድ ይመጣል። በጣም ደስ የሚለው ዮሐንስ ወንጌል ምዕራፍ 11 ላይ ማርታ፣ ማርያም፣ ኢየሱስን እናያለን እዚህ ውስጥ እና የይሁዳ ሰዎች እናያለን። እነዚህ ሰዎች አንብቡት፣ ግን ባነበው በጣም ጥልቅ የሆነ ነገር አለው። እናንተ የምታውቁት ሊሆን ይችላል፣ እኛም የምናውቀው ግን ሁልጊዜ ማለዳ ማለዳ ኢየሱስ አዲስ ነው። በዚህ ስፍራ ላይ ስታነቡት አልዓዛር የሚባል ወንድም አለው፣ ወንድም አላቸው ለማርያምና ለማርታ። እና አልዓዛር ወንድማቸው ለማርያምና ለማርታ ብቻ ሳይሆን ለኢየሱስም ወዳጅ ነው። ኢየሱስ ደግሞ ቤተኛ ነው። እነ ማርታ ቤት አይጠፋም። እና እነ ማርታ ቤት ሂዶ ሻይ ይፈላለታል። ሲደክመው ያርፋል። ኢየሱስ ይገባል እነሱ ቤት፣ ሲደክመው ያርፋል። እና ቡና በተለይ ማርታ ጉድ ጉድ ትላለች። እነ ማርታ ቤት ብዙ ጸሎት አለ፣ ብዙ ጸሎት አለ። ከማን ጋር? ከኢየሱስ ጋር። ኢየሱስ ቁጭ ብሎ ቡና ታፈላለች አይደለም፣ የሚያስፈልገው አንድ ነገር ነው። ማርታ ዝም ብለሽ ትባክኛለሽ እያለ እነሱ እሷ ግን ጉድ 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 እያለች ታቀርባለች። ማርያም ደግሞ ክርስቶስ ተቀምጣ እና ቤተሰብ እንደሆነ አገር ያውቀዋል። አልዓዛር ሲታመም ኢየሱስ ክርስቶስ ሲነገረው አልዓዛር አለ። አሁን አልዓዛር እኮ ታሟል፣ እባክህ ናልን ብሎ ሲላክበት ኢየሱስ ክርስቶስ ቀረ ቆየ። ሁለተኛ ቀን ላይ አልዓዛር እንደሞተ ታወቀው። ከሁለተኛ ቀን ላይ ለሐዋርያቶች አልዓዛር እኮ ታሟል፣ ተኝቷል አላቸው። አይ አልዓዛርማ ሞቷል፣ ቢተኛማ እንቀሰቅሰው ነበር ሂደን አለ። ከዛ እንዳውም አለ፣ በጣም የሚገርመኝ ቃሉን አንብቡት። እንዳውም ከእናንተ ጋር መሆኔ ጥሩ ነው፣ ይጠቅመኛል አለ።
እዛ ግን እነግራችኋለሁ እውነቱ አልዓዛር ሞቷል አላቸው። አያችሁ የሐዋርያቶች የልብ ጥንካሬ። እዛ ሆኜ ሞቶ ማለት እኔ የገባኝ የልባቸው ጥንካሬ፣ እንኳን እዛ አልሆንኩኝ እውነቱን ልንገራችሁ አልዓዛር ሞቷል አላቸው። ግን ሄደን እና ይነሳል አላቸው፣ ይቀሰቅሰዋለን። ግን አልዓዛር እንደሞተ ብሎ እውነቱን ነገራቸው። ዲዲሞስ የሚባለው ቶማስ ለምን እንዳለም አላውቅም። ታዲያ ከእሱ ጋር ልንሞት ነው እንዴ የምንሄድ ይላል። አያችሁ፣ አቤት ኢየሱስ አብሮ የነበሩት ዙሪያው ምን ማለቱ ነው? ዲዲሞስ ቶማስ ምን ማለቱ ነው? ቶማስ በእርግጥ ይሄ ጣቱን ያስገባል ተጠራጣሪ ነው እና ይመራመራል እና መልስም አልሰጠውም። ታዲያ ከእሱ ጋር ከሞተ ልንሄድ ነው እንዴ? ልንሞት ነው እንዴ የምንሄደው? የመጨረሻ ተስፋ ቆርጦ በቃ ሞቷል ሞቷል ብሎ ይዟቸው ሲመጣ እናያለንና እንደዚህ ነው የሚላቸው ለሐዋርያቶች፣ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ ጌታ ኢየሱስ። ገና ሲነገረው ለሞት አይደለም፣ ምን ሊሆን የእግዚአብሔር ልጅ በእርሱ ይከብር ዘንድ ነው እንጂ። ወዳጆች አልዓዛር ተኝቷል፣ ነገር ግን ከእንቅልፍ ላስነሳው እሄዳለሁ አላቸው። በጣም ስሙ እንግዲህ ደቀ መዛሙርቱ ጌታ ሆይ ተኝቶስ እንደሆነ ይድናል አሉት። ኢየሱስም ስለ ሞቱ ተናግሮ ነበር። እነርሱ ግን ስለ እንቅልፉ መተኛት እንደተናገረ መሰላቸው። እንግዲህ ያን ጊዜ ኢየሱስ በግልጥ አልዓዛር ሞተ፣ እንድታምኑ፣ በጣም ይገርም ነው፣ እንድታምኑ በዚያ ባለመኖሬ ስለ እናንተ ደስ ይለኛል፣ ነገር ግን ወደ እርሱ እንሂድ አላቸው። ስለዚህም ዲዲሞስ የሚሉት ቶማስ ለባልንጀሮቹ ለደቀ መዛሙርቱ ዞር ብሎ ማለት ነው ከእርሱ ጋር እንድንሞት እንሞት ዘንድ ነው እኛ ደግሞ የምንሄደው አለ። ጌታ ኢየሱስ እኮ አብሮት እያለ አገልግሎት ከባድ ነው። እናንተ የሚገባችሁን ላይገባቸው ይችላል። ቤት ውስጥ አሁን መልእክት ስትቀበሉ በዚህ ነው የሚሰማኝ እንደዚህ ነው ብትሉ ላይገባቸው ይችላል። አብሮት እያለ ምን ማለት ነው አለ። ሞት ነው እንዴ የምንሄደው አለ። ስለዚህ ኢየሱስ ቁጥር 17 ላይ ኢየሱስ በመጣ ጊዜ በመቃብሩ እስካሁን 4 ቀን ሆኖት አገኘው ይላል። ኢየሱስ ለምንድን ነው 4 ቀን ቆይቶ የመጣ? 15 ምዕራፍ ትሆናለች የቆየባት ምድር። ለምንድን ነው 4 ቀን ሆኖ የመጣ ብለን ስናይ እስራኤላውያን ሰው ሲሞት እስከ 3 ቀን ይነሳል ብለው ያምናሉ እና ይጠብቃሉ እስከ 3 ቀን። ስለዚህ አስቀድሞ መጥቶ ኢየሱስ ቢያስነሳው ኑሮ አትራዲያ መጋላ ቦዲያ እግዚአብሔር መንፈስ አንድ ነገር ይናገረኛል። ሃሌሉያ። ቆይ መልእክቱን ላስተላልፍና መልእክቴን እነግራችኋለሁ። ወደ ውስጥ የሚመጣ መልእክት አለ። ኢየሱስ ክርስቶስ ጌታ ነው። ከ3 ቀን በፊት ኢየሱስ ቢመጣና ቢያስነሳው ኑሮ፣ 3 ቀን ከመሆኑ በፊት ቢመጣ ኑሮ፣ አይ የእስራኤላውያን እኮ እኛ እኮ እስከ 3 ቀን ነፍሳችን አትሄድም፣ ነፍሳችን ከኛ ጋር ትቆይና ከዛ ከእንቅልፍ እንደምንነቃ እንነቃለን ብለው ያምኑ ነበር። ስለዚህ ነው ኢየሱስ ክርስቶስ 4 ቀን ቆይቶ የመጣው ክብሩ ለራሱ ብቻ እንዲሆን። ዛሬ በኢየሱስ ስም ለምንድን ነው ማንም ሀሳቡን የማይሰጥበት? እንደዚህ ቢሆን እንዲህ ነበረ ልክ ነው። ማንም ክብሩን የማይወስድበት የእግዚአብሔር አደራረግ በሕይወታችሁ ይሆናል። አገልጋይ የማይወስድበት የትኛውም አካል የሚሰጣችሁ የሚያወጣችሁ የሚያገባችሁ የማይወስድበት ክብሩ የጌታ ብቻ ቢሆን ክብር ያገኛቸዋል። ለምንድን ነው 3 ቀን ታዲያ? በጣም የሚገርመው ጌታ ኢየሱስ አልዓዛርን ይወደዋል። አልዓዛርን እጅግ ይወደዋል። እጅግ ነው የሚወደው። ከዛ መጣ፣ ማርታ ተቀበለችው እየሮጠች እንደዚህ አለችው። በጣም ደስ ትላለች ማርታ። አንዳንዴ ማርታን ሲሰበክልን የሆነ የሆነ ነገር እንላለን፣ ግን እዚህ ቦታ ላይ በጣም እኔ ነፍሴ አሁን ነው የገባች ማርታ። በጣም ደስ የምትል ነች ማርታ። ማርያም ግን በቤት ተቀምጣ ነበር። ማርታም ኢየሱስን ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተ ነበር። አሁንም ከእግዚአብሔር የምትለምነው ሁሉ እግዚአብሔር እንዲሰጥህ አውቃለሁ አለችው። አሁንም እስኪ አሁንም በሉ።
አሁንም።
እኛ ብዙ ጊዜ ማርታ አላመነችም አላመነችም አይደል የምንለው፣ እዚህ ጋር ግን በደንብ ይናገራል። አሁንም ብትመጣ አይሞትም ነበር ወንድሜ። አሁንም እስኪ አሁንም በሉ። አሁንም እግዚአብሔር የምትለምነው ሁሉ እንደሚሰጥህ አምናለሁ አለችው፣ አውቃለሁ አለችው። ኢየሱስም ትንሣኤና ሕይወት እኔ ነኝ። እስኪ አሜን።
አሜን።
ትንሣኤ አለው፣ ሕይወት አለው። እስኪ አሜን። እናንተ ጋር ያለው ነገራችሁን የሚያስነሳ ሕይወት የሚሰጥ ባለቀ ነገር የሚያስቀጥል የትንሣኤ መንፈስ ከእናንተ ጋር አለ። ሕይወት ሰጪ መንፈስ ከእናንተ ጋር አለ። ትንሣኤና ሕይወት እኔ ነኝ። የሚያምንብኝ ቢሞት እንኳ ሕያው ይሆናል። ሕያው የሆነ የሚያምንብኝ ሁሉ ለዘላለም አይሞትም። ይህን ታምኛለሽ አላት። እርሷ አዎን ብላ፣ ታውቁታላችሁ እንግዲህ ዝቅ ብዬ ላንብብ። በጣም የሚነካንን ነገር ማለት አዎ ብላ ያለችውን ታውቁታላችሁ። ደግሞ ማታውቁም ካላችሁ አዳዲስ ሰዎች ገብታችሁ ይሄንን ቃል አንብቡ። ከዛ እየሮጠች ሄዳ ማርታ ማርያምን ቀስ ብላ መምህሩ መጥቷል አለቻት። ቀስ ብላ ማርያም ወጣች። ስትወጣ ሕዝቡ ሁሉ ተከትሏት መጣ። ምን ብሎ? ልታለቅስ ነው ብሎ። ቤቱ አራተኛ ቀን ነው፣ የለቅሶ ቤት ነው። ለቅሶ አለ፣ ኃይለኛ ለቅሶ አለ። ስለዚህ ማርታና ማርያም በጣም አልዓዛርን ይወዱት ነበር። አንድ ወንድማቸው ነው። ማርያም ኢየሱስ ክርስቶስ አጋንንት ያስወጣላትና በጣም የምትወደው ናት። ማርያም በጣም የጌታን ድምፅ የምትሰማ፣ ማለት ቃሉን የምትሰማ ሴት ናት እና እንደሄደች እግሩ ስር ወደቀችና ኢየሱስ እርሷ እንደዚህ አለ። በዚያ ልታለቅስ መስሏቸው ተከተሏት። ማርያም ኢየሱስ ወዳለበት መጥታ ባየችው ጊዜ በእግሩ ላይ ወድቃ ጌታ ሆይ፣ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተ ነበር አለችው። ኢየሱስም እርሷ ስታለቅስ ከእርሷ ጋር የመጡት አይሁድ ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱ ታወከ። ወዴት አኖራችሁት አለ። እነርሱም ጌታ ሆይ መጥተህ እይ አሉት። ኢየሱስም እንባውን አፈሰሰ። አያችሁ፣ ኢየሱስ ክርስቶስ ምን ሊያደርግ ነው የመጣው? ኢየሱስ ክርስቶስ ምን ሊያደርግ ነው የመጣው አልኳችሁ። ኢየሱስ ክርስቶስ የመጣው ትንሣኤ ሊያደርግ ነው የመጣው። ነገሩን ሊያስነሳ ነው የመጣው። አልዓዛርን ሊያስነሳ ነው የመጣው። ነገር ግን እነሱ ሲያለቅሱ፣ ከእሷ ጋር ያሉ ሲያለቅሱ፣ የሚወዳት አልዓዛር የሚወደው ስለ እነሱ ሲያለቅሱ፣ ማርያም ስታለቅስ ታወከ፣ በመንፈሱ ታወከ። ከዛስ እነሱ ሲያለቅሱ ደግሞ እሱ አለቀሰ፣ እንባውን አፈሰሰ። ከዛ ከፍ ብላችሁ ስታነቡት እንደዚህ ይላሉ እዛ አካባቢ ያሉ፣ እንዴ ይሄ የዕውሩን ዓይን ያበራ፣ ሽባውን የተረተረ፣ ከእነሱ ቤት የማይወጣ ወዳጃቸው፣ ይሄ ሁሉ ሲሆን ምን ሆኗል? ለምን ቀደም ብሎ አያስነሳውም ነበር ብለው ማውራት ጀመሩ። ማውራት ጀመሩ። ኢየሱስ ክርስቶስ ይሄንን ሲያለቅስ በቃ የመጨረሻ ያለቀ መሰለው። እሱም ተስፋ ያቆረጥ ማትራዲ ያላ ቦራ ባጋዲ ጋባጋ። ኢየሱስ ሲያዝን፣ ኢየሱስ ሲያለቅስ በቃ ያለቀ መሰለ። ተንግዲህ በኋላ ነገር አብቅቷል። እንዲያውም አልቅሶ ያስለቅሳቸዋል። ሌሎችም ስንት ረድቷል። የእነሱ ወዳጅ አይደል እንዴ? ከቤታቸው መቼ ወጥቶ ያውቃል? እሱን እሱን ነው የሚሉ ሲያወሩ ኢየሱስ ኢየሱስ ነው። ጌታ ኢየሱስ እንዲህ አለኝ፣ ጌታ ኢየሱስ ይሄን አጫወተኝ፣ ጌታ ኢየሱስ ሰበከኝ፣ በሕልሜ ይሄንን አየሁ፣ እግዚአብሔር ይናገረኛል ሲሉ ነበር የምንሰማቸው። ዛሬ ወዴት አለ? እሱ ራሱ ስለ እነሱ እያዘነ ነው። ባሉበት በዛው ስፍራ ጌታ ኢየሱስ ወዴት አደረጋችሁት አለ።
አሜን።
ኢየሱስ ጌታ ነው። ዛሬ ነገራችሁን የሚቀሰቅስ እጅ መጥቷል።
አሜን።
ዛሬ ነገራችሁን የሚቀሰቅስ እጅ መጥቷል። ወዴት አደረጋችሁት የእናንተን ነገር ይላችኋል ኢየሱስ። የታለ ነገራችሁ? ሁኔታው የታለ? የሞተባችሁ የታለ? የታለ? አለቀ ነው የምትሉ የታለ ይላችኋል። ዛሬ ነገር ይሄው በሉ፣ ጌታ ይነካዋል። እስኪ ይነካል በሉ።
ይነካል።
ይህ በሆነ ጊዜ ማርታ፣ በጣም ደስ የምትለው ማርታ እንዲህ አለች። ገብቷታል ኢየሱስ እስከ መጨረሻው እንደሚሄድ። ጌታ ሆይ በስብሷል እኮ፣ ዛሬ እኮ አራተኛ ቀኑ ነው አለችው። ሊያወጣው እንደሚፈልግ ገብቷታል። ማርታ እኔ አሁን ነው የገባችኝ። ማርታ አታምንም እንዴ እላለሁ ሁልጊዜ። አልነገርኩሽም እንዴ? እና በስብሷል ይሸታል አለችው። ዛሬ አልቋል ነገራችሁ፣ ይሸታል ነገራችሁ። በዛ ወይኑን ቀይሮ እንዳስደሰተ ባለቀው ነገራችን ምድር ምን እያለች ነው? የሚወራው መጥፎ ነው። ባለቀ ነገራችን ላይ ኢየሱስ እየመጣ ነው። ኢየሱስ ክርስቶስ እየዳሰሰ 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 የእኛን የቤተ ክርስቲያን፣ የምድርን፣ የኢትዮጵያን፣ የአገሬን በሰሜኑ፣ በደቡቡ፣ በምስራቁ፣ በምዕራቡ ያለው ትንሣኤ ይሆናል። ማርታ እንደዛ ነው ያለችው። ሸቷል፣ ብታምኚስ እንደሚነሳ አልነገርኩሽምን አላት። ደግሞ አያችሁ፣ አሁን በነገራችን ላይ እምነት ብቻ ነው የሚያስፈልገን። እንደሚነሳ ብታምኚስ አልነገርኩሽምን አላት። ከዛ በኋላ ድንጋዩን አንሱት አለ።
ተስማምተን የጫንበት ማለት ነው። ተስፋ የቆረጥንበት ማለት ነው። አይቻልም ያለው ማለት ነው። ትእዛዝ መጣ ዛሬ። ወደድክም ጠላህም ምድርም ኢትዮጵያ ቤተክርስቲያንም ማትራዲያ ማንም ላይ ድንጋይ መጫን አይቻልም። ተነሳ! ድንጋይ የጫኑብሽ፣ ድንጋይ የተጫነብህ የሚቀጥል ታሪክ አለ፣ የሚቀጥል ነገር አለ። ዛሬ በኢየሱስ ስም ማኅተሙን ከፍቶ ኢየሱስ መጣ። ሃሌሉያ! የተዘጋው ማኅተም ተከፈተ። ብዙ ጊዜ እኛ ድንጋይ እንላለን አይደል? ብዙ ጊዜ በየትኛውም አስተዳደር ያለ በየትኛውም ስትሄድ የመጨረሻ መጨረሻ አለቀ የሚባለው ምንድነው? ማህተም ነው። በቃ ተዘጋ ተብሎ የተዘጋ ነገር፣ አለቀ የተባለ ነገር ዛሬ ነግራችኋለሁ፣ ኢየሱስ መጥቷል። ይግባኝ መጠየቅ አትችሉ፣ ወዴትም መሄድም አትችሉ። ኢየሱስ መጥቷል። መልአኩ ኢየሱስ መጥቷል። ይግባኝ መጠየቅ ወዴት እሄዳለሁ፣ ይሄ ነገር ጥርቅምቅም ብሏል በምትለው ነገር ኢየሱስ መጥቷል። ኢየሱስ ለነገር ትንሣኤ ይሰጣል። ሃሌሉያ! ኢየሱስ መጥቷል በሉ እስኪ። ኢየሱስ መጥቷል። ትንሣኤ ይሰጣል። በስብሷል። እኛ ምን አገባን? ኢየሱስ ያቅተዋል እንዴ? ኢየሱስ በሴት ማህፀን ጽንስ እንዴት እንደሚያዋደድ እንደማታውቁ ይላል። ዓይን፣ አፍንጫ፣ ጥርስ፣ ጥፍር መቼ እንደወጣ እናውቃለን? ሐኪሞች ያውቃል? አያውቁ። ጌታ መፍጠር ይችላል። ግን ለምን ዘገየ? እኛ ከእሱ ጋር መሆናችን አገር ያውቅ የለ እንዴ? እና ደግሞ እንስጋ ኢየሱስ ያድናል እያልን መንገድ ለመንገድ እንደብድ። እቺ አያችሁ፣ ኢየሱስ ብቻ ነው የምታወራው። ይኸው ህይወቷ፣ ይኸው ነገሯ። ምን ላውራ? ኢየሱስዬ አንተ ከኛ ጋር ብትኖር ኑሮ እኮ ወንድማችን አይሞትም ነበር አሉት። ያውቁታላ ጸጋው፣ ያውቁታላ የተላከበትን ክብር። ዛሬም ኢየሱስ ከአንቺ ጋር እየሆነ ከአንቺ ጋር ነው እያሉ ከአንተ ጋር ነው እያሉ ሰዎች ያሙትን መልስ ይዞ ኢየሱስ መጣ። ደግሞ ዝም ብሎ አይደለም። ማትራዲያ ላቦራ ባጋጂ ብዙ ትውልድ ሊድን፣ ከበስተጀርባ ብዙ ሊከተልህ፣ ሰፋፊና ትልልቅ ነገር ልታወራ፣ የእግዚአብሔር ኃይልና ጉልበት ሊገለጥ ኢየሱስ መጣ። በጣም የሚገርመውና የመጨረሻው ምዕራፍ 12 ላይ ገብታችሁ አንብቡ። ኢየሱስ ክርስቶስ ይሄ አልዓዛር ከተነሳ በኋላ ቸኮልኩ እየቸኮልኩ ነው። አልዓዛር ከተነሳ በኋላ ኢየሱስ ክርስቶስ ፍቱትና ይሂድ አለ፣ ሄደ። ከዛ በኋላ ምዕራፍ 12 ላይ እነ ማርታም እነ ማርያም መደገስ ይወዳሉና ድግስ አዘጋጅተው ለእግዚአብሔር ክብር አዘጋጅተው ድግሱ ላይ ኢየሱስ ታዳሚዎቹን ጠርቷል። አንደኛ በጣም ታዳሚው ዋናው ኢየሱስ ነው። ከኢየሱስ ጋር ደግሞ ማን ተቀምጧል? ከጎኑ አልዓዛር። እስኪ አልዓዛር ነው። የክብር ጊዜያቸው ነው።
አሜን።
አሜን። የክብር ጊዜያቸው ነው። እናንተን ለማየት የማይመጣ ትውልድ የለም። የእናንተን ነገር ለመስማት የማይመጣ ትውልድ የለም። የዚችን ቤተ ክርስቲያን ታሪክ ለመስማት የማይመጣ ትውልድ የለም። እግዚአብሔር ከፍ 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 ያደርጋታል። እግዚአብሔር ከፍ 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 ያደርገናል። ይህን ነው ስጸልይ እግዚአብሔር ከፍ ያደርጋቸዋል ህዝቡን።
አሜን።
ከፍ የማለት ጊዜ ነው። ከመቃብር ወጥቶ አዎ፣ ተስፋ ከተቆረጠበት ነገር ወጥቶ አዎ፣ አለቀ ከተባለ ወጥቶ አዎ፣ ለምታወሩት ነገር ካጣችሁ አዎ፣ ሰዎች ሁሉ አምላካችሁ ወዴት አለ እያሏችሁ በቃ አምላኬ አምላኬማ ይሄን አደረገልኝ ብላችሁ የምትቆጥሩ ነገር አጣችሁ፣ ባዶ እጃችሁ ናችሁ እያጨበጨባችሁ ይኸው ምንም የለም አልቅሳችሁ ውጡ እያላችሁ ቤታችሁ የለቅሶ ቤት ሆኖ እነዛ ተስቀው የመጡ አልቃሾች እነዛ አስተዛዛኞች እንደገና ጌታን አዩት። በዛ የማያምኑ አይሁዶች እንደገና ኢየሱስን አደነቁት፣ አመኑ። አልዓዛር መነሳቱ ኢየሩሳሌምን አገርን ሁሉ አነቃነቀ። ዛሬ የአንቺን ነገር ጌታ ይነካዋል። ዘርሽን፣ አገርሽን፣ ትውልድሽን ያነቃንቃል። ሻቦራ ባሊያባ ቦራ ባጋዲ ገበለበ የሚያነቃንቅ ክብር ይምጣባችሁ። ሃሌሉያ። አልዓዛር ዝም ብሎ አይደለም ነገራችሁ የዘገየው። ዝም ብለሽ አይደለም የምታለቅሽው። ዝም ብሎ አይደለም መጥቶ የሚያጽናኑሽ፣ አይዞሽ አይዞሽ የሚሉሽ። ሊሰሙ ነው የእግዚአብሔርን ክብር። አይዞሽ ሞተብሽ፣ አይዞሽ አለቀብሽ፣ አይዞሽ የለም ካልሽ፣ አይዞሽ እንደሚሉሽ ሊሰሙ ነው። የሚያጽናኑሽን አብሮ የሚያሰማ ክብር መጣ። አልዓዛር አጀንዳ አለበት። አጀንዳ ያለበት ነገራችሁ ዛሬ ተነቅንቆ ይንቀሳቀሳል። ሃሌሉያ። መንፈስ ቅዱስ እናመሰግንሃለን። ሃሌሉያ። የእግዚአብሔር መንፈስ ከፍ ከፍ እናደርግሃለን። ሃሌሉያ። የክብር መንፈስ እናመሰግንሃለን። ክብርንም ላንተ እናመጣለን። እስኪ ክብር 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 ለጌታ። ሃሌሉያ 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 ሃሌሉያ። ያድናል ያድናል። አልዓዛር ከተነሳ በኋላ ከኢየሱስ ጋር ሲሆን ኢየሱስን ለማየት ብቻ ሳይሆን ይላል ቃሉ፣ አልዓዛርንም ለማየት ከሞት እንዴት እንደተነሳ ለማየት ብዙ ሰዎች፣ ታላላቅ ባለስልጣናት፣ ታላላቅ ኃያላን አልዓዛርን ለማየት ወደዛ ይመጡ ነበር። ኢየሩሳሌም ጋር መጥቶ ብናገኘው ይሄ ሰውዬ ምን እየሰራ ነው? በአልዓዛር ምክንያት ደግሞ ብዙ ሰዎች እየዳኑ ነው። ኢየሩሳሌም ጋር ቢመጣ ደግሞ እንይዘውና እንገለው ነበር ብለው ብስጭት በብስጭት፣ ቁጣ በቁጣ። እግዚአብሔር ጠላቶችሽን የሚያስቆጣ ክብር ያመጣል። አጋንንትን የሚያስቆጣ ክብር ያመጣል። ተቆጡ። እነሱ ብቻ አይደለም፣ አልዓዛርና ኢየሱስ ቁጭ ብለው ምግብ እየበሉ እየተደሰቱ ባሉበት ጊዜ ማርያም ደግሞ የሚገርም ሽቶ አምጥታ በጣም የሚገርመው ሽቶ በእግሩ ላይ ባፈሰሰች ጊዜ ቤቱ በሙሉ በልዩ ሽታ ተሞላ። ዛሬ የለቅሶ ብቻ አይደለም፣ መዓዛሽን የሚቀይር ኢየሱስ መጥቷል። ታሪክሽን የሚቀይር ኢየሱስ መጥቷል። ተቆጣ። ብዙ ነገር ተነቃነቀ። በዛ በተሰራው ስራ ያልተነቃነቀ ነገር የለም። ማን ተነቃነቀ? ከሐዋርያቶች አንዱ የሸጠው ኢየሱስ ክርስቶስን ማነው ስሙ? ይሁዳ። ይሁዳ እሱ ራሱ ተንቀሳቀሰ። ይሄ እኮ ቢሸጥ ለድሆች ይሰጥ ነበረ። ለምንድን ነው እግሩ ላይ የምታፈሺው በፀጉርሽ የምትጠቀም ብሎ ከእሷ ጋር ከሌሎች ጋር ተተራመሰ። ጌታ ኢየሱስ እንደዚህ አለው፣ እናንተስ ድሆችን ታገኛቸዋላችሁ፣ እኔማ ለሞቴ አዘጋጀችኝ አለ። ኢየሱስ ክርስቶስ ሊሞት ባለበት ክብር ላይ ብዙ ነፍሳትን ወደ ጌታ እንዳመጣ ታላቅ አሰራር እንዳደረገ የእግዚአብሔር ክብር ወደ እናንተ ቤት ይግባ። ሃሌሉያ። ኢየሩሳሌም ላይ እናገኘዋለን ያሉ ኢየሩሳሌምን የዛ የዓመት በዓሉ ኢየሩሳሌምን ለማክበር አገር ተነቃንቀው የሚመጣ ሁሉ አልዓዛርን ለማየት ኢየሱስንም ለማየት የእግዚአብሔርን ክብር ለማየት ፊቱን የኢየሩሳሌም ሕዝብ አዙሮ ከሌላ ሀገር የመጣው አዙሮ ወደ እነ ማርታ ቤት ማቱ ማቱ ማማማ አፓባፓ አሉ ባራባጋ አይቺ ጊጊጊጊጊ። ኧረ የገባው የለም እንዴ? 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 ኢየሱስ እኮ ወደ እናንተ ቤት እየመጣ ነው እያልኳቸው ነው። ሃሌሉያ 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 ሃሌሉያ። ኢየሱስ ወደ ቤትሽ፣ ኢየሱስ ወደ ጓዳሽ፣ ኢየሱስ ወደ መኖሪያሽ፣ ኢየሱስ ወደ ቤትሽ። ማትሩሩሩሩሩባ አሌሉያ በገት እያልያባካላባ ኢየሱስ እየመጣ ነው። እነማን ቤት ነው የመጣ? እነ ማርታና እነ ማርያም እና አልዓዛር ቤት ኢየሩሳሌም ሊሳለም የመጣ ሕዝብ ከየሀገሩ የነበር እነ ቀያፋ እነ ግራኝ ጌታ ማትራላ ባዲጋ በካላባ ታላላቅ ባለስልጣኖች ወደ እነ ማርያም ቤት መጡ። ዛሬ ታላላቅ ነገር በቤታችሁ አሜን ይሆናል። ኧረ ሃሌሉያ! ኧረ እግዚአብሔር ክብር እየመጣ ነው። ኧረ እግዚአብሔር መንፈስ እየመጣ ነው። ኧረ እግዚአብሔር ኃይል እየመጣ ነው። ኧረ እግዚአብሔር ጉልበት እየመጣ ነው። ኧረ እግዚአብሔር መንፈስ እየመጣ ነው። በኢየሱስ ስም እየመጣ ነው። እየመጣ ነው። ሻራፎራ ባሪያባ ክብር እየመጣ ነው። ክብር ስጡ ለጌታ። እስኪ ኧረ በደንብ ስጡ። ምን አይነት ጭብጨባ ነው? በደንብ ስጡ ለጌታ። ሃሌሉያ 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 ሃሌሉያ። ያድናል። ለቅሶ ቤት ነበረ ቤታቸው፣ ሐዘን ቤት ነበረ ቤታቸው። ወንድማቸው ታሞ ስንት ቀን እያማጡ ነበር። ወንድማቸው ሊሞትባቸው ለቅሶ ነበር። ብዙ ሰዎች ተጨንቀው ነበር። ከዛ ሞቶ ነበር፣ ከዛም ተቀብሮ ነበር። ያ ሁሉ ሐዘን ተገለበጠ። ያ ሁሉ ሐዘን ወደ ደስታ ተቀየረ። ታላቅ ታምራት በቤቱ ላይ ሆነ። ታላቅ ደስታ በቤቱ ላይ ሆነ። ካፍ እስከ አፉ የሞላው ሽቶ አምጥታ በእግሩ ላይ አፈሰሰችለት። በመንፈስ የተግባቡ ይመስላል ከጌታ ጋር። አሁን ለሞት ያዘጋጀችኝ አለ ኢየሱስ። የነበሩት ታላላቆች አልዓዛርን በቃ አሁን እንዳሉ በፊት ኢየሱስን ብቻ ለመግደል ነበር ያሰቡ። አሁን ጨምሮ አልዓዛርን ለመግደል እስኪ አይቻልም በሉ፣ እስኪ አይቻልም በሉ። እግዚአብሔር እየተናገረኝ ነው። እስኪ አይቻልም በሉ። አባቴ መንፈስ ቅዱስ አመሰግንሃለሁ። አይቻልም በል እስኪ። እግዚአብሔር ክብሩን ሊገልጥብሽ ከጠራሽ፣ እግዚአብሔር ክብሩን ሊገልጥብህ ተጠራ። እግዚአብሔር በምድሪቷ በኢትዮጵያ ላይ ሊገልጥ የጠራውን መግደል አይቻልም። መሞት አይሆንም በሉ። ሃሌሉያ። መጀመሪያ እነዚህ አይሁዶች፣ እነዚህ ግራኝ ጌታ ቀያፋ፣ እነዚህ ፈሪሳውያን ትልልቅ ባለስልጣኖች ማንን ለመግደል ነው ፕሮግራማቸው? ማንን ለመግደል ነው? እንዴት ተቆጡ? ተበሳጩ አይደል? ምን ብለው ተበሳጩ? በጣም ተቆጥተዋል። ምንድን ነው ያበሳጫቸው? ወንጌል ስለተሰራ። ይሄ ለእያንዳንዳችሁ መልእክት ይመስለኛል። አይደለም እንዴ? እዚህ ቦታ አዳዲስ ሰዎች የምትመጡ ምናልባት እጅ ላንጭን ይችላል፣ እጅ ላያገኛችሁ ይችላል። ነገር ግን መልእክት ነው። እግዚአብሔር ሆይ ምን እንበላቸው ብለን ነው የምንቀበል እንጂ መስበክ የምንችለውን አይደለም። ይሄ እኮ ብዙ ጊዜ ተሰብኳል። ገና ስጀምረው ማርታን ማናቃታለን ማርያም ሁሉ ያለን እንደ የሚጸለ ምናምን ትላላችሁ። አይ ይገባኛል። በመንፈሴ ይህን ነው ዛሬ ስብከቱ ይሄ ነው። ጤና አዳዲሶች ምናልባት በልብ ስፋት ይሰሙ ይሆናል፣ ግን ሁል ጊዜ አዲስ ነው። መንፈስ ቅዱስ ሲለን ምንድን ነው ጌታ ሆይ ትላላችሁ። ኢየሱስ ያድናል። አሁን ኢየሱስን ብቻ መግደል የሚፈልጉ ኢየሱስን ብቻ ተውና አልዓዛርንም እንግደለው አሉ። ለምን? በሱ ምክንያት ብዙ ሰው እየዳነ ነው። ስለዚህ የመዳን መንገድ ለምን ይሆናል? ይህን የመዳን መንገድ የሆነው ገድለነው ብናልፍ ምን አለበት ብለው target ኣቸው ኢየሱስን ብቻ ሳይሆን ሁለት ለመግደል አሰቡ። በዛ በኢየሩሳሌም ሊጸልዩ ሊያመሰግኑ የመጡት ሰዎች ሁለቱንም ለመግደል ነው። ኢየሱስንም አልዓዛርንም ለመግደል ነው የመጡ። ኢየሱስ ግን የሞቱ ሰዓት እንደደረሰ አውቆ እሷ አዘጋጀችኝ ያለው እንደሚሞት አውቆ ነው። ክብር እንዳለ ያውቃል። አልዓዛር ግን አንዴ ከብሯል። መቼ እንደሞተ አልተጻፈም። ይቀጥላል። ዛሬ ጠላትሽ ያቀደው እቅድ አያገኝሽም። ጠላት ያወጣው ፕላን አያገኝሽም። ጠላት ያሰራው ያቀደው ፕላን በኢየሱስ በዘሮቻችን፣ በምድራችን፣ በቤተ ክርስቲያን፣ በሕይወታችን ተመልሷል። እያጨበጨቡ፣ እየተበሳጩ፣ እየተቆጡ፣ ጸጉራቸውን እየነጩ ቆይ አልመጣም እንደ ኢየሩሳሌም ሲሉ ኢየሩሳሌም ደግሞ ኢየሱስ ክርስቶስ አህያ መጣለትና በአህያ ውርንጭላ አድርጎ ገባ ይላል። ዛሬ ወደ ጓዳችሁ ይግባ። የምትጠብቁት ኢየሱስ ይምጣ። የምትጠብቁት ኢየሱስ ይምጣ። የምትጠብቁት ኢየሱስ ይምጣ። በኢየሱስም ይምጣላችሁ። ይምጣሉ። በቃ እንደዚህ ነው ያሉ። እንዴት መሰላችሁ? እኔ በጣም ቃሉን ሳነበው የገረመኝ ኢየሩሳሌም ቢመጣ እኮ እንይዘውና እንገለዋለን ያሉ። አያችሁ፣ ነገር እየተገለበጠ እንዳለ በደንብ እወቁ። አሜን፣ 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 አሜን። መልእክት ነው ለምድሬ፣ መልእክት ነው ለሀገሬ፣ መልእክት ነው ለራሴ፣ መልእክት ነው ለቤተ ክርስቲያን። ጠላት ያሰበው ተመልሷል።
አሜን።
ያድናል። ይምጣት እስኪ እዚህ ኢየሩሳሌም ሲጠባበቁ አይመጣም። ለካ እሱ ግብዣ ላይ ነው። ግብዣውን ሲጨርስ እነሱ ሄዱ እዛ ቀጥታ፣ እሱ ደግሞ ውርንጭላ አምጡልኝ አለ። ከዛ በውርንጭላዋ ላይ ተቀምጦ ሲሄድ ሆሳዕና ሆሳዕና በአርያም እያሉ በእግዚአብሔር ስም የመጣ ይህንን እኛ ኦርቶዶክስን ድራማ ስራው ነበር። ይህንን አህያ ላይ ተቀምጦና እንደዚህ በቃ እያጨበጨበ በጣም ነው ደስ የሚል ኢየሱስ ተቀምጦ ማለት ነው። በቃ ሆሳዕና ሆሳዕና በሉ አምጡለት በቃ የሚል ዝማሬ አለ አይደል? እየተዘመረ ዝማሬ እኮ ቀጥታ እዛ የተጻፈ ነው። ሆሳዕና በአርያም በእግዚአብሔር ስም የሚመጣ የተባረከ ይሁን እያሉ ምንጣፋቸውን እያነጠፉ ልብሳቸውን እያነጠፉ በቃ እያደረጉ ዘንባባውን እያነጠፉ አስገቡት። ወይ ጉድ አሉ። እስኪ ወይ ጉድ አሉ። ለካ ከላይ የመጣው ማንም በራሱ ጊዜ አይገለውም። እግዚአብሔር ካልጨረሰ ወደ አንተ ሕይወት የመጣ ነገር ሁሉ በጊዜውና በሰዓቱ ማን ሲፈቅድ? አብ ሲፈቅድ። ለእግዚአብሔር ፍቃድ የመጡ መከራዎች ተመልሰዋል። ለእግዚአብሔር ፍቃድ የተጫነብሽ ሐዘን ተመልሷል። አንቺ ላይ የሚመከር ምክር ከአንቺ የተነሳ አይከናወንም። ከትናንት ወዲያ ገና ማለዳ ስነሳ ልጄ አንቺ የተነሳ በአንቺ ላይ የሚሰራ መሳሪያ አይከናወንም። ይኸው እግዚአብሔር ምስክሬ ነው። በኃይል ወደ ውስጥ ሃሌሉያ ብዬ ተነሳሁ። ኢየሱስ ያድናል። ለእናንተም ለምድሬም ለሀገሬም ከእግዚአብሔር የተነሳ ጠላት የሰራው መሳሪያ አይከናወንም። ያቀባበለው ቢሆን አይከናወንም። ሊተኩስ ያቀባበለው ቢሆን አይከናወንም። የሆነ ነገር እየተመታ ነው። አይከናወንም። መትቼዋለሁ፣ መልሼዋለሁ። ኢላማውን ገለበጥኩኝ፣ አቅጣጫውን ገለበጥኩኝ። ጁዋ ዲያ ዱዋ። አንድ ጊዜ አንድ ራእይ አየሁ። እሱ ወደ ውስጥ ይመጣ፣ እህቴ ልትመጣ ብላ፣ እህቴ አታምንምና ልትመጣ ብላ እየመጣች ነውና መንገድ ላይ ናት። ልትመጣ ብላ ነገ ነው የምትመጣ መሰለኝ። ብቻ እየጸለይኩ ነው። ራእይ ነው፣ ህልም ነው የማየው። ለእሷ ትመጣለች። በቃ ሰላሜ እንደ እንትን እንዳይል መንፈሳዊ ነገራችሁን የምትጸልዩበት ጉዳይ አለ እና እየጸለይኩ ህልም አየሁ። ልትመጣ በሩ ላይ ልትገባ ስትል አትግቢ እዚህ ቤት ይላታል። አብሯት የመጣው መንፈስ ማለት ነው። አትግቢ እዚህ ቤት ይላታል። ከዛ እገባለሁ፣ የት አርፋለሁ ትለዋለች። እገባለሁ ስትለው በሩ ጋር እኮ በሩ ላይ፣ ከዛ አትግቢ። ከዛ ወጣና ሊወጋት እዛ በሩ ላይ ወግቶ ሊጥላት ሲል በል ያዝከው፣ በህልሜ ነው፣ ያዝከው ራስህን ውጋ አዘዝኩ አልኩት። ከዛ ራሱን ወጋና ወደቀ። ሃሌሉያ! ዛሬ እግዚአብሔር በእናንተ ላይ ያቀባበለውን በኢየሱስ ስም ወደ ራሱ መልሶታል። በኢየሱስ ስም ወደ ራሱ መልሶታል። ሃሌሉያ! ለምን እንደመጣ በጣም የረጅም ዓመት ራእይ ነው። ዛሬ እኔ ጸለይኩላችሁ፣ ወደ እናንተ የተወረወረው በኢየሱስ ስም ወደ ጠላት ይመለስ። በኢየሱስ ስም ይመለስ። ጠላት ወደ እናንተ እንደዚህ ሲል በኢየሱስ ስም መልሰነዋል። አይከናወንም ይለኛል ጌታ። አይከናወንም ይለኛል ጌታ። አይሳካም ይለኛል ጌታ። በእናንተ የምትፈሩት ነገር አይፈጸምም ይለኛል ጌታ። ሃሌሉያ! ያድናል። እሰይ በሉ እስኪ። ኧረ ክብር አለ ወገኖቼ፣ የእግዚአብሔር ክብር አለ። ሃሌሉያ፣ ሃሌሉያ። አንብቡት ቃሉን ገብታችሁ። ኢየሩሳሌም ኢየሱስ ክርስቶስ በመምጣቱ ለእሱ ክብር በማምጣት፣ ለእሱ እልልታ በማምጣት፣ ለእሱ ስግደት በማምጣት ተናወጠች ይላል። ዛሬ ሊገልህ እያሰበ እግዚአብሔር ከሚሰራልህ፣ እግዚአብሔር አብሮት የተነሳ፣ እግዚአብሔር ከሚያደርግልህ መልካም ነገር የተነሳ ጠላት ይናወጣል፣ አገር ይናወጣል። ሊያስፈራራ የመጣ ተቀበል። ሊያስፈራራ የመጣ፣ ኢየሱስን እኮ መጣንብህ በዛ ጋር ሊያስፈራራ የመጣ የእግዚአብሔር ክብር አብሮነት ከቦ ስለሚያይ ይደነግጥና ይመለሳል። እግዚአብሔር አትፍራ፣ ሊያስፈራራ የመጣው ዘርህንም ቤተሰብህንም በዚህ ቃል ጉልበት በኢየሱስ ባገኘው ያድናል። ወንበዴ ወደቀ በሉ እስኪ። እንኳን የኢየሱስ ሆንን። ገመዳችን በአማረ ስፍራ ወድቋል። አንስቶ ወደ ሌላ ማድረግ አይቻልም። አንዴ ዕጣ ወጥቶልናል። እኛ የኢየሱስ ነን። ሃሌሉያ! ወንበዴው ወደቀ ይለኛል መንፈስ ቅዱስ። ወንበዴ መንፈስ ወደቀ። ነፍሰ ገዳይ መንፈስ ወደቀ። እገድላለሁ የሚል መንፈስ ወደቀ። አጠፋሻለሁ የሚል መንፈስ ወደቀ። ኃይል አደርጋለሁ የሚል መንፈስ ወደቀ። ሃሌሉያ! እሰይ በሉ እስኪ። እሰይ ሻካቱራ ባጋ እንኳን አለቀ በሉ እስኪ።
እንኳን አለቀ።
ያለቀባችሁ የምታለቅሱ ሰዎች እሰይ በሉ እስኪ።
እሰይ።
እንኳን አለቀ በሉ። ክብር አለ በሉ።
ክብር አለ።
ደስታ አለ በሉ።
ደስታ አለ።
ሌላ ነገር አለ በሉ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ ትንሣኤ ሆኗል። ዛሬ ትንሣኤ ሆኗል። ኢየሱስ ምን አለ? እኔ አቤት ደስ ሲለኛ ጌታ፣ እኔ ትንሣኤና ሕይወት ነኝ አለ። ሕይወትም አለ፣ ትንሣኤም አለ። ጠላት መልስ እንሰጠዋለን። የእኛ ጌታ ትንሣኤም ነው፣ ሕይወትም ነው። ሕይወት የለም ለሚለው ሕይወትም ነው። ትንሣኤ የለም ለሚለው ትንሣኤም ነው። አሻኩላ ጉራ በገዲገ በጋያ እጅግ ነው የምንወድህ የእኛ ጌታ። ላጋሲካት ላባዲጋ ባጋ ላባጋ ያዕቆብ እንዳለቀሰ ወደ መቃብር እንዳልሄደ እንዲያውም ርስቱ እንደተቆጣጠረ ወንድሞቹ ዮሴፍን እንዳገኙ ታሪካችሁን ልቀይር መጣሁ ስላልከን እናመሰግንሃለን። ባለቀ ነገራችን ላይ ደስታና ሳቅ ስላለ ተባረክ። እኛን እየጠበቁ ለመግደልና ለጥፋት የቱ ጋር አገኛታለሁ የቱ ጋር እያለ የሚፈላልግ መንፈስ በተመታ ተባረክ። ሹቱባ ተመታ ይለኛል መንፈስ ቅዱስ። ሃሌሉያ። አቹካ ቱካ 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 ሪዲቢዲጋ። የጌታ መንፈስ እንደዚህ ያወራኛል። አትጨነቁ ሕዝቤ አትጨነቅ። ጠላት ሊያስጨንቅህ በያዘው መንገድ ከትቼዋለሁ እኔ ይለኛል። ጠላት አንተን ሊያስጨንቅህ ባሰበው አንገት ላይ ሊያረጋ ገመድ እንድትሞት፣ እንድትታነቅ፣ እንድትጠፋ ባቀደው በራሱ አጀንዳ እሱን ከትቼዋለሁ ይልሃል ጌታ። አትራላ ባዲጋ ባጋላ ባጋያ ኤሊዲጋ ኤግሊሲ ግሊሪዲቢዲጋ አሶ ፕሮዶቦዲጋ ባዘጋጀው ጉድጓድ ራሱ ይገባል። ባዘጋጀው በቆፈረው በራሱ ልክ ራሱ ይገባል። አትሪዲ ቢጋ አሲክላ ባጋዲጋ ባጋላ ባጋዲጋ ባጋ ጥቂቷ የዓለምን ጥበብ ጥቂቷ የእግዚአብሔር ሞኝነት ትሽረዋለች፣ ትበልጣለች። እግዚአብሔር ካንተ ጋር ወጣው ይልሃል ጌታ፣ ይልሃል ጌታ። ካንተ ጋር ወጥቻለሁ አትፍራ ይልሃል ጌታ። ዠጋትና ባጋዲጋ ባጋላ ባጋዲጋ ባጋ ወደ ቀኝም ወደ ግራም አትፍራ፣ በዙሪያህ አለሁ እኔ ይልሃል። በጣም ቅድም እየተዘመረ አንድ ሲጀምር የዘመርነውን ዝማሬ ብንዘምር ደስ ይለኛል። የሰናፍጯ ቅንጣት ተጥላ የሚል በጣም ብንዘምረው ደስ ይለኛል፣ መልእክት ስላለው። ከዛ የእግዚአብሔር መንፈስ እንደረዳ ጸልይላችኋለን። ሃሌሉያ! ጌታ እናከብራለን። በብዙ ቦታ ብዙ ቦታ ረግጣችሁ ብዙ ቦታ ሄዳችሁ በመካከላችን ያላችሁ ወንድሞች እግዚአብሔር ባላችሁበት ሁሉ ጠብቋችሁ ከእኛ ጋር እንድንተያይ ስላደረገ ጌታን አመሰግነዋለሁ። ጌታዬን አከብረዋለሁ። ጠላት የፈለገው ቢያስብ ቢደግስ ስለቀደመ እግዚአብሔር፣ ሃሌሉያ! ፈጣን እግዚአብሔር ከኛ በኢየሱስ ስም እንባረካለን። ጌታ ይባረክ።
ሕዝብን አበዛ።
እስኪ እንዘምረዋለን። ብታውቁ
ሕዝብን አበዛ የአገሪቱንም ወሰን አሰፋ፣ የማዳን እጁን ለእኛ ዘረጋ። ሕዝብን አበዛ፣ ሕዝብን አበዛ የአገሪቱንም ወሰን አሰፋ፣ የማዳን እጁን ለእኛ ዘረጋ። የሰናፍጯን ቅንጣት ብዘራ ጌታ በምድር እንድትበዛ ያ ጉልበተኛ መጥቶ ረገጣት፣ የማትበቅል መስላው ፈዛዛ ግን አልተሳካ አምልጣ ወጣች ሄደች